በዚህ ልክ መዋደድ፣ በዚህ ልክ መተሳሰብ፣ በዚህ ልክ መከባበር በእውነት እኔ ልዩ ናችሁ፣ በቃ ከምነግራችሁ በላይ ማለት ነው። ለፍቅረኞቻቸው ያላቸው ፍቅርና ክብር ብቻም ሳይሆን በጓደኝነታቸው አራቱም ያላቸው ክብርና ፍቅር እጅግ በጣም ልዩ የሆነ፣ ለብዙ ሰዎችም አርአያ የሆነ እንዲሁም አስተማሪ የሆነ ነገር ነው እያየን የምንገኘው በአብርሽ ላይ፣ በሩታ ላይ እንዲሁም በሄሉ በማርክ ላይ ማለት ነው። ሰላማችሁ ይብዛ። እንዴት ቆያችሁኝ? ውድ የቻናሌ ቤተሰቦች፣ እንግዲህ ዛሬ ይዤላችሁ የመጣሁትኝ ማርክና አብርሽን እንዲሁም ደግሞ ሴቶቹ አሉ ሄሉና ሩታ ማለት ነው። እዚህ ጋር በጣም ነው ደስ የሚሉት ሲያምሩ። እንደዚህ ነበረ ልብሳቸው። እንግዲህ ማርክና አብርሽ በሚገርም ሁኔታ የሚያምር በቃ ሴቶችን ውብ ያደረጋቸው የቀሚስ ስጦታ ገዝተው አምጥተው ሰጠዋቸዋል ማለት ነው። እንግዲህ ጊዜያቸውን እያሳለፉ የሚገኙት በቢሾፍቱ ወይም ደግሞ ደብረ ዘይት ፏ ብትን እያሉ ነው። ወንዶች እንደዚህ ሱፋቸውን ደቅ አድርገው ደግሞ እንዴት እንደሚያምርባቸው በእውነት የእራት ግብዣ አድርገው እንግዲህ በጣም ምርጥ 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 ጊዜያትን እያሳለፉ ይገኛሉ። ያው መጀመሪያ የሄዱት ማርክና ሄሉ እንደሆኑ ነው የተናገሩት እና አብረን እንሄዳለን ተባብለው የሁለቱ ማርክና አብርሽ ነበረ ይሄንን ፕሮግራም ያዘጋጁት። ሴቶቹ አያውቁም ነበረ። በኋላ ላይ ግን ያው ማርክ ያው እንደምታውቁት አልተፈቀደለትም፣ ሄሉን ይዟት እንዲሄድ አልተፈቀደለትም ነበረ። እንግዲህ ማንም ሳያውቅ ነው ይዟት ላሽ ያለውና በዛ ምክንያት እንደውም ወንድሟ ራሱ ጓ ጓ እያለ ነበረ። ትናንትና live ላይ እየተከታተልኳቸው ነበረ እና ስልክ ተደውሎለት ምናምን የቲክቶክ live ላይ እንትን እያለ ነበር፣ እየተቆጣ ነበረ። እህቴን ለምን ይዘህ ጠፋህ እያለው ነበረ። አብርሽ እንኳን ያው ሩታን ነግሯት ምናምን አሳምኗታል ምናምን። ብቻ ምን ልላችሁ ፈልጌ ነው፣ ለቀልድ ሊሆን ይችላል እንግዲህ የማርክ ወንድም ወይም የሄሉ ወንድም የተቆጣው ምናምን ማለት ነው። live ላይ ያሉ ልጆች በሳቅ ሙተት እያሉ ነበረ እና ቪዲዮን ባስገባላችሁ እዚህ ጋር ደስ ይለኝ ነበር፣ ግን አላስገባልቸውም ማለት ነው። እና ምንድን ነው የተፈጠረው? በቃ ምርጥ ጊዜያትን እያሳለፉ ይገኛሉ። ተመካክረው እንግዲህ ሁለት ጥንድ ጥንድ ነው ሙቤ እንደዚህ ብሏል። የሆነ ጊዜ ጥንድ ጥንዱ ነው ሲሄዱ ባይ ቀናው በሰዎች ላይ ምናምን እያለ የዘፈነው ዘፈን አለ። እሱን አስታወሰኝና በጣም አምሮባቸዋል። እኔ በቃ ለእናንተ ምንም ቃል የለኝም አለ አደለ። እኔ በቃ እናንተ መከተል ሱስ ነው የሆናችሁብኝ፣ በቃ ሱስ እና የሚያምር ቀሚስ ወይኔ እንዴት እንዳማረባቸው ሩታና ሄሉ ማለት ነው። በነገራችን ላይ ሄሉ ራሱ በጣም ደርባባ ሴት ልክ እንደ ሩታ ማለት ነው። ምርጥ ሴት ነች። አላ እርጋታዋ፣ ሁሉ ነገሯ በቃ አስተዋይ ነች ምናምን በጣም ደስ ትለኛለች የእውነት ከማርክ ጋር ስለሆነችም በጣም በቃ ደስ ይለኛል። ልክ እንደነ ሩታና አብርሽ ማርክና ሄሉንም በጣም ነው የምንወዳቸው። ግን እንደው ልክ እንደነ አብርሽና እንደ ሩታ አልተወራላቸውም፣ አልተነገረላቸውም። ግን እነሱም በጣም ምርጥ ጥንዶች ናቸው። በእውነት ነው የምላችሁና እየገባችሁ እነሱንም አበረታቷቸው። በተለይ ደግሞ በቃ አንድ የአካባቢ ልጆች ናቸው፣ ዘመዶች ናቸውና አብርሽና ማርክ ማለት ነው። በጣም ነው የሚተሳሰቡት፣ በጣም ነው የሚዋደዱት። ልክ እንደ ጓደኛ አላ በኢየሱስ ስም እኔ በእናንተ ልክ ጓደኝነትን አይቼ አላቅም። የጓደኝነት ጥግ። ከዚህ በፊትም ብዙ ስራዎችን ሰርተዋል። ከዚህ በኋላም እንግዲህ አብርሽ እንደተናገረው አብረን ብዙ ስራዎችን እንሰራለን፣ ወንድሜ ነው አብሮ አደጌ ነው ብሏልና በጣም ነው የምታምሩት። መንታ ሁላ ነው የምትመስሉት። እንግዲህ ማርክ ሱፍ ብዙ ጊዜ እንደማይለብስና በቃ ከአብርሽ ጋር ስሆን ነው ሱፍ የምለብሰው እያለ ነበረ። አብርሽ ደግሞ እንደዚህ ትልልቅ ወይም ደግሞ አሪፍ አሪፍ ፕሮግራሞች ሲኖሩ እንደዚህ ሱፍ ይለብሳል ማለት ነው። ያምርባችኋል። በጣም ነው የምታምሩት። ያላችሁበት ቦታ መንፈስን ያድሳል። በእውነት በጣም ምርጥ ጊዜ አሳልፋችሁ በሰላም እንድትመለሱ እንላለን ማለት ነው። እንግዲህ እኛንም ለሀገራችን ያብቃልና ይህንን ቦታ ለማየት ያብቃል። በጣም ነው የሚያምረው። በጣም አረንጓዴ ቦታ ነው እና እዚህ ጋር እንግዲህ ያው ቀሚሱ ተሰጧቸው ስንት ደቂቃ ይሰጣችሁ ለብሳችሁ ለመውጣት ሲባሉ ወይኔ ጉዴ ሩታ ማለት ነው 60 ደቂቃ ነው ያለችው። 60 ደቂቃ ማለት አንድ ሰዓት ማለት ነው። እንግዲህ አስቡት አንድ ቀሚስ ለመልበስ እና ኧረ ሴት ናቸው እኮ እያለ ነበረ። እንደውም አብርሽ 10 ደቂቃ ነው ያለው። 10 ደቂቃ የሚሆን 20 ደቂቃም እንግዲህ ለብሰው እንደዚህ ውብ ነው ለራቱ ዝግጅት ቀርበዋል ማለት ነው። እዚህ ጋር እንግዲህ ሰዓቱን እያሰረለት ይገኛል፣ እያዘጋጃጁ ሁሉን ነገር። በጣም ደስ ትላላችሁ። ሁለታችሁ ፍቅር አዋቂ ናችሁ። ለሴት ልጅ ፍቅር አሰጣጣችሁ በጣም የሌለ በቃ ምርጥ ነው።
እና ለእናንተ ብዙ ነገር ነው የምንመኝላችሁ። በእውነት ብዙ ምቀኞች አሉ በእናንተ ፍቅር የሚቀኑ ማለት ነው። አንዴ ድራማ ነው ይላሉ፣ ሌላ ጊዜ ደግሞ ሩታ እንደዚህ ነች ይላሉ፣ ሌላ ጊዜ አብርሽ እንደዚህ ነው። ኧረ በነ ሄሉም በነ ማርክም እንደውም እነ ሄሉና ማርክ ይሻላሉ። ብዙ ተሳዳቢም የላቸውም፣ ብዙም አላ እንደዚህ የሚተቻቸው ሰው የለም። በና ሩታና አብርሽ ግን በኢየሱስ ስም በጣም ብዙ ሰዎች ብዙ ነገር ነው የሚሉትና እናንተም ማንንም ባትሰሙ ደስ ይለኛል ማለት ነው። ምክንያቱም ይህንን ህይወት እየኖራችሁ ያላችሁት እናንተ ናችሁ። ለወደፊት የምትኖሩት እናንተ ናችሁ። ሌላ ተጨማሪ አካል መግባትም ምንም ቢል of course አንተን ተቀበሉ፣ አድናቆት ተቀበሉ። በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ። እስክትመጡልን በጉጉት ነው የምንጠብቃችሁ ሁሌም ማለት ነው። እና እንደዚህ መከባበራችሁ ትልቅ ፍቅርን እያሳያችሁን እያስተማራችሁን ያላችሁ አንዳንድ ሰዎች ወይ ሴትም ልትሆን ይችላል፣ ወንድም ሊሆን ይችላል፣ በፍቅር የተጎዱ ልጆች ሊኖሩ ይችላሉ። እና ፍቅር አለ ወይ የለም፣ ፍቅርማ ቢኖር ኖሮ እንደዚህ አልሆንም ነበር ብለው ተስፋ ቆርጠው ቤታቸው የተቀመጡ፣ ድጋሚ ፍቅር የሚባል ነገር አልጀምርም ብለው በራሳቸው በዛ ሰው ላይ ተስፋ ቆርጠው የተቀመጡ ሰዎች አሉ። እርግጠኛውን የምነግራችሁና ለነዛ ሰዎች እንዴ እንደዚህ አይነት ፍቅርም አለ ለካ ብለው ሌላ ተስፋ እንዲኖራቸው ሌላ ዓለም እንዲመኙ ነው ያደረገችኋቸውና እኔንም ጨምሮና በጣም ደስ ይላል። ማለት እኔ ሰው ሲጣላ ሲለያይ በስማም በጣም ነው የሚጨንቀኝ፣ አልወድም። በቃ ከዚህ በፊትም ነግሬያችኋለሁኝ እና እንደዚህ ግን ሰዎችን በፍቅር ስናይ በፍቅር ነው ልንደግፋቸው፣ ልናግዛቸው፣ አላደለ ልናበረታታቸው፣ ልናደንቃቸው መቻል ያለብን እንጂ እንደዚህ ሲፋቀሩ በቃ እሪ የምንልባቸው ከሆነ፣ ጥቃቅን ነገሮችን እያነሳን የምንጨቃጨቃቸው፣ እንዲሁም ደግሞ እነሱን ለመጣል፣ እነሱን ዝቅ ለማድረግ፣ እነሱን ለማሸማቀቅ የምንሞክረው ነገር፣ አሁን እኔ ቤት ራሱ ከትናንት በፊት የሰራሁት ቪዲዮ አለ ስለና አብርሽና ሩታ፣ ገብታችሁ ብዙ ነገር ስጽፉ ነበረ። ውሸት ነው፣ እነዚህ ድራማ እየሰሩብን ነው፣ ገንዘብ ለማግኘት ነው ምናምን። እናንተ ምን አስጨነቃችሁ እንዴ? እነሱ በቃ የራሳቸውን ህይወት ይጀምሩ ይኑሩ እና አታጨናንቁ። ሰው በሰው ህይወት እየገባችሁ አትበጥብጡ። Anyways ምርጥ ናችሁ፣ ሴቶቹም ወንዶችም በጣም ነው የምታምሩት። በጣም ማርክ ደግሞ ጨዋታ አዋቂ ነው። ኧረ በስመ አብ ዝም አያስብልም። የምር በጣም እያሳቃቸው ነበር እና አብርሽ ነው ዛሬ እንደውም ትንሽ ቀዝቀዝ አለብኝ። አብርሽ ብቻውን በግላጭ ሲያገኝ ነው ከሩታ ጋር በደንብ ፈትት የሚያደርጋት። ዛሬ ግን ቅንስ አለብኝ እና ብቻ ግን ይመቻችሁ። በጣም ምርጥ ቀን ነበር ያሳለፋችሁት። ደግሞ እንግዲህ በሰላም ደርሳችሁ ማለት ካላችሁበት ቦታ ወደ ሀገራችሁ ወደ ቡታጅራ እንድትመለሱ ተስፋ እናደርጋለን። ሩታም እንግዲህ እንደዚህ እየሳቅሽ በደስታ ስላየንሽ በጣም ደስ ብሎናል። ሄሉም በጣም ምርጥ ሴት ነሽ። በእውነት በጣም ነው የምወዳችሁ። እኔ እንጃ መውደዴ ራሱ በቃላት የሚገለጽ አይደለም። በቃ ግን እንዲሁ ወዳችኋለሁ ብዬ አልፈዋለሁ ማለት ነው። ውድ የቻናል ቤተሰቦች እንግዲህ ይሄ ቪዲዮ ከተመቻችሁ፣ ደስታን የምትወዱ፣ የሰው ደስታ የሚያስደስታችሁ ካላችሁ ወይም ደግሞ አላችሁም፣ ስለዚህ ይሄንን ቻናል like፣ share አድርጉልኝ። እንዲሁም ደግሞ ከተመቻችሁ፣ ቪዲዮ ያቀረብኩት ሀሳብ ደስ ካላችሁ ደግሞ subscribe እየገጫችሁ ወይም comment እያስቀመጣችሁ ውጡ። በጣም ነው የምወዳችሁ። Subscribe ስለምታደርጉኝ፣ share ስለምታደርጉልኝ እንዲሁም ደግሞ like እያደረጋችሁን comment ለምትጽፉ በሙሉ በጣም አመሰግናችኋለሁ። እንግዲህ ከተጋገዝን ብዙ ነገሮችን ማድረግ እንችላለን። ብዙ ቦታዎች ላይ ብዙ ደረጃዎች ላይ መድረስ እንችላለን እላችኋለሁ። ይመቻችሁ። እስካሁን የነበረኝ ቆይታ ይህንን ይመስላል። አብርሽና ሩታ እንዲሁም ሄሉና ማርክ ይመቻችሁ። እንወዳችኋለን። Bye bye።